የአዲስ አበባ የሽብርተኞቹ ድራማና የእስክንድር ነጋ ይቅርታ መጠየቅ። የመከላከያ ሰራዊት በጀውሳው ላይ እየወሰደ ያለውን እርምጃ አጠናክሮ ቀጥሏል። አመራሮቹን ጨምሮም በርካታ የጽንፈኛ ቡድን አባላትም ተደምስሷል። ይህን ተከትሎም የመከላከያ ሰራዊቱ ብርቱ ክንድ ሲያርፍባቸው መቋቋም ያልቻሉት ጀውሳዎች ያሰቡትም ህልማቸው እንደማይሳካ ሲያረጋግጡ ወደ ከተማ ሾልኮ በመግባት የሽብር ተግባራትን ለመፈጸም ሙከራ ላይ መሆናቸው ከባህር ዳር፣ ከጎንደርና ሌሎች ትልቅ ከተሞች ተመቶ የተመለሱ ደካማ ታጣቂዎች በአዲስ አበባ ባደረጉት የሽብር ተግባራት ተስፋ መቁረጣቸውን መረዳት ተችሏል። ምንም ቢፍጨረጨሩ የትም ቢሆኑ ግን ከጸጥታ ኃይሉ ማምለጥ ባለመቻላቸው መግቢያ መውጫ አጥቶ እየተቅበዘበዙ ናቸው። በቢጃማና ሃይማኖት አባት መስሎ አዲስ አበባ ገብተው ሽብር ሊፈጽሙ ባሉት ላይም ተገቢ እርምጃ ተወስዷል። የጀውሳው ደጋፊዎችና በጫካ ተደብቀው የቀሩት ግን ዳግማዊ አፄ ቴዎድሮስ መሆናቸውንና በጸጥታ ኃይል ሳይሆን በጀግንነት ራሱን እንዳጠፋ አድርጎ ሲዘባርቁ ሰምተናል። ይህም በለመዱት ውሸታቸው ህዝቡ ላይ እየተሳለቁ መሆናቸውን ያሳያል። ወይም ደግሞ እንዳሉትም እውነት አፄ ቴዎድሮስ በዚህ መንገድ ከሞቱ ታሪኩ አጠያያቂ መሆኑንም ያመለክታል። ነገር ግን ራሱ ላይ የሚተኩስ ሰው ቶሎ ለመሞት ጭንቅላቱ አካባቢ እንደሚመታ ይታወቃል። ግለሰቡ ግን በጎኑ ላይ በጸጥታ ኃይሎች ተመቶ ሲያቃስት ከምስሉ በማየት ብቻ እውነቱን ማወቅ ይቻላል። የሆነ ሁሉ ተስፋ ያስቆረጣቸው አንዳንድ የጀውሳው አመራሮችም መንግስትን መማፀን ጀምሯል። እስክንድር ነጋ በሸዋና ጎጃም አንዳንድ አካባቢዎች የአማራ ህዝባዊ ግንባር በሚል ሲንቀሳቀስ ቆይተዋል። በእርግጥ የእስክንድር እንቅስቃሴ ከመንግስት እይታ የተደበቀ ባይሆንም ወደ ጫካ ከገባ በኋላ የማፈንገጥ ባህሪዎችን ሲያሳይ ቆይቷል። ይሁንና በአሁኑ ወቅት እስክንድር በላከው ሽምግልናና የምህረት ጥያቄ መሰረት በቅድመ ሁኔታ ላይ የተመሰረተ ይቅርታ ሊደረግለትና ወደ አዲስ አበባም ሊመጣ መሆኑ ተሰምቷል። የሰላም በር መቼም ለሁሉም ክፍት መሆኑን፣ መንግስት ከምንም በላይ ሰላምን እንደሚያስቀድምም በተለያዩ መድረኮች ሲገልጽ ቆይቷል። በሰላም እጃቸውን ላልሰጡትና በጥፋት ድርጊታቸው የገፉት በጽንፈኛው የጀውሳ ቡድንና በሸኔ የሽብር ቡድንም ላይ መከላከያ እየወሰደ ባለው እርምጃ ውጤታማ እየሆነም ይገኛል። ከሁለቱም ቡድኖች በርካታ አባላቶቹ ተደምስሷል። በርካቶች ለመንግስት እጅ ሰጥተዋል። በሰላም እጃቸውን እስካልሰጡም የተጀመረው እርምጃ ተጠናክሮ እንደሚቀጥልም ሰራዊቱ ገልጸዋል። ሰላም፣ መረጋጋት፣ ለውጥና ብልጽግናን እየተመኘን አንድነታችን ለጋራ ሰላማችን ይሁን።